ምዕራፍ 34። እግዚአብሔር ሙሴን አለው፣ እንደ መጀመሪያዎቹ ያሉ ሁለት የድንጋይ ጽላቶች ጥረብ። እኔም አንተ በሰበርካቸው በመጀመሪያዎቹ ጽላቶች ላይ የነበሩትን ቃሎች እጽፍባቸዋለሁ። በማለዳ ተዘጋጅተህ ወደ ሲና ተራራ ውጣ። በዚያ በተራራው ጫፍ ላይ በፊቴ ቁም። ከአንተ ጋር ማንም እንዳይመጣ ወይም በተራራው ላይ በየትኛውም ቦታ እንዳይታይ። የበግና የፍየል መንጋዎች የቀንድ ከብቶችም እንኳ በተራራው ፊት ለፊት መጋጥ የለባቸውም። ስለዚህ ሙሴ እንደ መጀመሪያዎቹ ያሉ ሁለት የድንጋይ ጽላቶች ጠርቦ እግዚአብሔር እንዳዘዘው በማለዳ ወደ ሲና ተራራ ወጣ። ሁለቱን የድንጋይ ጽላቶችም በእጆቹ ያዘ። ከዚያም እግዚአብሔር በደመና ወረደ። በዚያም ከእርሱ ጋር ቆሞ ስሙን እግዚአብሔርን አወጀ። እርሱም በሙሴ ፊት እንዲህ እያለ እያወጀ አለፈ። እግዚአብሔር ርኅሩህ ቸር አምላክ፣ እግዚአብሔር ለቁጣ የዘገየ፣ ፍቅሩና ታማኝነቱ የበዛ፣ ፍቅርን ለሺዎች የሚጠብቅ፣ ክፋትን ዓመፅንና ኀጢአትን ይቅር የሚል፣ በደለኛውን ግን ሳይቀጣ ዝም ብሎ አይተወውም። በአባቶቹ ኀጢአት ልጆችን የልጅ ልጆቻቸውን እስከ 3ና 4 ትውልድ ይቀጣል። ሙሴም ወዲያውኑ ወደ መሬት ዝቅ ብሎ ሰገደ። አቤቱ ጌታ ሆይ፣ በፊትህ ሞገስ አግኝቼ ከሆነ ጌታ ከእኛ ጋር ይሂድ። ይህ አንገተ ደንዳና ሕዝብ ቢሆንም እንኳ ክፋታችንንና ኀጢአታችንን ይቅር በል፣ እንደ ርስትህም አድርገህ ውሰደን። ከዚያም እግዚአብሔር እንዲህ አለ፣ ከአንተ ጋር ኪዳን እገባለሁ። ከዚህ ቀደም በዓለም ሁሉ ለየትኛውም ሕዝብ ከቶ ያልተደረገ በሕዝብህ ሁሉ ፊት ድንቅ አደርጋለሁ። በመካከላቸው አብረሃቸው የምትኖር ሕዝብ እኔ እግዚአብሔር ለአንተ የማደርግልህ ሥራ የቱን ያህል አስፈሪ እንደሆነ ያያሉ። ዛሬ የማዝህን ፈጽም። አሞራውያንን፣ ከነዓናውያንን፣ ኬጢያውያንን፣ ፌርዛውያንን፣ ኤዊያውያንንና ኢያቡሳውያንን በፊትህ አስወጣቸዋለሁ። ከምትሄድበት አገር ነዋሪዎች ጋር ቃል ኪዳን እንዳታደርግ ተጠንቀቅ፣ አለዚያ በመካከልህ ወጥመድ ይሆኑብሃል። መሠዊያዎቻቸውን ሰባብሩ፣ የማምለኪያ አምዶቻቸውን አድቅቁ፣ የአሼራ አጸዶቻቸውንም ቁረጡ። ስሙ ቀናተኛ የሆነው እግዚአብሔር ቀናተኛ አምላክ ነውና ሌላ አምላክ አታምልክ። በምድሪቱ ከሚኖሩት ጋር ቃል ኪዳን እንዳታደርግ ተጠንቀቅ። ምክንያቱም አምላኮቻቸውን ተከትለው ባመነዘሩና መሥዋዕትም ባቀረቡላቸው ጊዜ ይጋብዙሃል፣ አንተም መሥዋዕታቸውን ትበላለህ። ለወንዶች ልጆችህም ሴቶች ልጆቻቸውን ስታጭላቸውና እነዚህም ሴቶች ልጆች አምላኮቻቸውን በመከተል ሲያመነዝሩ ወንዶች ልጆችህን ተመሳሳይ ድርጊት እንዲፈጽሙ ያነሳሷቸዋል። ቀልጠው የሚሰሩ አማልክት አታብጅ። የቂጣን በዓል አክብር። እንዳዘዝኩህም ለ7 ቀን እርሾ ያልገባበት ቂጣ ብላ። ይህንንም በተወሰነው ጊዜ በአቢብ ወር አድርግ። በዚያ ወር ከግብፅ ወጥተሃልና። የመንጋህ ወይም የበግና የፍየልህ የቀንድ ከብትህ ተባዕት በኩር ሁሉ ሳይቀር ከማኅፀን በኩር ሆኖ የሚወጣ ሁሉ የእኔ ነው። የአህያህን በኩር በበግ ጠቦት ዋጀው፣ ካልዋጀኸው ግን አንገቱን ስበረው። በኩር ወንድ ልጆችህን ሁሉ ዋጅ። ማንም በፊቴ ባዶ እጁን አይቅረብ። 6 ቀን ሥራ፣ በሰባተኛው ቀን ግን ዕረፍ። በእርሻና በመከር ወቅት እንኳ ቢሆን ማረፍ አለብህ። የሰባቱን ሱባኤ በዓል ከስንዴው መከር በኩራቶች ጋር እንዲሁም የመክተቻ በዓልን በዓመቱ መጨረሻ ላይ አክብር። በዓመት 3 ጊዜ ወንድ ሁሉ በእስራኤል አምላክ በልዑል እግዚአብሔር ፊት ይቅረብ። አሕዛብን ከፊትህ አስወጣለሁ፣ ድንበርህን አሰፋለሁ፣ በዓመት 3 ጊዜ በአምላክህ በእግዚአብሔር ፊት ለመቅረብ ስትወጣ ምድርህን ማንም አይመኝም። እርሾ ካለው ከማንኛውም ነገር ጋር የደም መሥዋዕት ለእኔ አታቅርብ። ከፋሲካ በዓል የተረፈው መሥዋዕት እስከ ማለዳ አይቆይ። የአፈርህን ምርጥ በኩራት ለአምላክህ ለእግዚአብሔር ቤት አምጣ። ጥቦት ፍየልን በእናቱ ወተት አትቀቅል። ከዚያም እግዚአብሔር ሙሴን እነዚህን ቃሎች ጻፋቸው። በእነዚህ ቃሎች መሠረት ከእናንተ ከእስራኤል ጋር ቃል ኪዳን አድርጌአለሁና አለው። ሙሴ እህል ሳይበላ ውሃም ሳይጠጣ ከእግዚአብሔር ጋር 40 ቀንና 40 ሌሊት በዚያው ነበር። በጽላቶቹ ላይ የቃል ኪዳኑን ቃሎች 10ቱ ትእዛዛትን ጻፈ። ሙሴ ሁለቱን የምስክር ጽላቶች በእጆቹ ይዞ ከሲና ተራራ በወረደ ጊዜ ከእግዚአብሔር ጋር ከመነጋገሩ የተነሳ ፊቱ እንደሚያበራ አላወቀም ነበር። አሮንና እስራኤላውያን ሁሉ ሙሴን ባዩት ጊዜ ፊቱ ያበራ ነበር፣ ወደ እርሱ ለመቅረብም ፈርተው ነበር። ሙሴ ግን ጠራቸው። ስለዚህ አሮንና የማኅበሩ መሪዎች ወደ እርሱ ተመለሱ፣ እርሱም አናገራቸው። ከዚያም በኋላ እስራኤላውያን ሁሉ ወደ እርሱ ቀረቡ። እግዚአብሔር በሲና ተራራ የሰጠውን ትእዛዝ ሁሉ ሰጣቸው። ሙሴ ለእነርሱ ተናግሮ ከጨረሰ በኋላ በፊቱ ላይ መሸፈኛ አደረገ። ከእርሱ ጋር ለመነጋገር ወደ እግዚአብሔር ሕልዎት በሚገባበት ጊዜ ሁሉ ግን እስከሚወጣ ድረስ መሸፈኛውን ያነሳ ነበር። በወጣም ጊዜ የታዘዘውን ለእስራኤላውያን ነገራቸው። ፊቱ የሚያበራ መሆኑን አዩ። ከዚያም ሙሴ ከእግዚአብሔር ጋር ለመነጋገር ተመልሶ እስኪሄድ ድረስ መሸፈኛውን መልሶ በፊቱ ላይ ያደርግ ነበር።